በኮሪደር ልማቱ አማካኝነት ውብ የሆነችዋን አዲስ አበባን ውበቷን እንደጠበቀች ለማስቀጠል መንግስት ሕግ አውጥቷል። ያወጣው ሕግ ምንድን ነው? ያንን ተላልፎ የተገኘ ህብረተሰብስ ምን ቅጣት ይደርስበታል? ይሄንን ልነግራችሁ ነው። ከኔ ጋር ቆዩ።
የጥፋቱ አይነት በህገወጥ መንገድ ፈሳሽም ሆነ ደረቅ ቆሻሻን ማስወገድ። ማንኛውም ሰው ያመነጨውን ደረቅ ቆሻሻ በግቢው ውስጥ በአግባቡ አለመያዝ፣ በአይነት አለመለየት፣ ማዝረክረክ፣ ለጤናና ለአካባቢ ገጽታ በሚጎዳ መልኩ ማከማቸት። ከመኖሪያ ቤት ከሆነ ብር 2000 ያስቀጣል። ከድርጅት ከሆነ ብር 50,000 ያስቀጣል። ማንኛውም የጽዳት አገልግሎት ሰጪ ድርጅት ወይም ማህበር ደረቅ ቆሻሻ ሲሰበስብ በአካባቢው ላይ ካንጠባጠበ ወይም የአካባቢውን ገጽታ ካበላሸ ብር 25,000 ይቀጣል። በተቀመጠው ስታንዳርድ መሰረት ለደንበኛው ተገቢውን አገልግሎት ካልሰጠ ብር 50,000 ይቀጣል። ከጽዳት አስተዳደር ኤጀንሲ እውቅና ውጪ የአገልግሎት ክፍያ ከደንበኛው ከተቀበለ ብር 50,000 ይቀጣል። ጊዜያዊ የደረቅ ቆሻሻ ማስቀመጫ ቦታዎችን እስከ 5 ሜትር ዙሪያ ድረስ ጽዱ ካላደረገ ብር 50,000 ብር ይቀጣል። ደረቅ ቆሻሻ ከግቢው አውጥቶ የጣለ ወይም ያስቀመጠ የመኖሪያ ቤት ቆሻሻ ከሆነ ብር 2000 ይቀጣል። የኢንዱስትሪ ቆሻሻ ከሆነ ብር 50,000 ይቀጣል። የጤና ተቋም ቆሻሻ ከሆነ ብር 30,000 ይቀጣል። ከሌሎች ድርጅቶች የመነጨ ቆሻሻ ከሆነ ብር 10,000 ይቀጣል። ከሚመለከተው አካል ሕጋዊ ፍቃድ ሳይኖረው አሸዋ፣ አፈር፣ ሳር፣ ቅጠላቅጠል፣ የግንባታ ፍርስራሽ ባልተፈቀደ ቦታ ላይ በማስቀመጥ አካባቢን ካቆሸሸ ብር 25,000 ይቀጣል። በመንገድ ወይም በሌላ ባልተፈቀደ ቦታ በፓርኮች፣ በአረንጓዴ ቦታዎች፣ በኮሪደር መሰረተ ልማቶች፣ በመናፈሻ ቦታዎች፣ በክፍት የህዝብ መናፈሻ፣ በመንገድ መናፈሻ፣ በመንገድ አካፋይ፣ በመንገድ ዳርቻ፣ በአደባባይ፣ በፕላዛ ቦታና በመሳሰሉት ቄጤማ፣ ሳር፣ የበቆሎ ሽፋን ወይም ቆረቆንዳ፣ ጭድ፣ ሸንኮራ አገዳ፣ የሽምብራና የባቄላ እሸት ገለባ፣ የፍራፍሬ ልጣጭ ወዘተ በመሸጥ አካባቢን ያቆሸሸ ወይም ግብአቱን ተጠቅሞ ተረፈ ምርቱን የጣለ ማንኛውም ሰው ብር 5,000 ይቀጣል። አፈር፣ አሸዋ፣ ጠጠር፣ ሳርና ሌሎች ተረፈ ምርቶችን በተሽከርካሪ ሲጓጓዝ በሸራ ወይም በመረብ ሳይሸፍን በመቅረቱ ምክንያት አካባቢን ያቆሸሸ ማንኛውም ሰው ለግለሰብ 10,000 ሲያስቀጣ ለድርጅት 25,000 ብር ያስቀጣል። የጽዳት አገልግሎት ሰጪ ድርጅት ወይንም ማህበር ኤጀንሲው ለደረቅ ቆሻሻ ጊዜያዊ ማቆያ ወይም ማስወገጃነት ከፈቀደው ቦታ ውጪ ማንኛውንም ደረቅ ቆሻሻ ካስቀመጠ፣ ከጣለ፣ ካቃጠለ ወይም ከቀበረ ብር 20,000 ብር ይቀጣል። በመንገድ ዳር በሚቀመጡ የጥቃቅን ደረቅ ቆሻሻ ማስቀመጫ ዕቃዎችን ያለ ሕጋዊ ፍቃድ ከአካባቢው ያስወገደ፣ ነቅሎ የጣለ፣ ያበላሸ፣ የሰበረ፣ የወሰደ፣ ለሌላ አገልግሎት ያዋለ ማንኛውም ሰው ብር 50,000 ይቀጣል። ማስታወቂያ የለጠፈ ወይም በላያቸው ላይ ዕቃ ያስቀመጠ ማንኛውም ሰው ብር 5,000 ይቀጣል። በአገልግሎት ሰጪ ተቋማትና በማምረቻ ድርጅቶች ተገቢ የሆነ የጥቃቅን ቆሻሻ ማጠራቀሚያ ዕቃ በግቢው ውስጥና በአካባቢው አለማስቀመጥ ብር 50,000 ያስቀጣል። ከቤት እንስሳት የሚወጡ እዳሪ ወይም ኩስ፣ ፍግ፣ እበት እና የመሳሰሉት የምግብ ተረፈ ምርቶችን ባልተፈቀደ ቦታ የጣለ ወይም አካባቢውን ያቆሸሸ ማንኛውም ሰው ብር 50,000 ይቀጣል። የተለያዩ እንስሳትን ባልተፈቀደ ቦታ ላይ በማጸዳዳት አካባቢውን ማቆሸሽ በአንድ እንስሳት የተጠቀሰውን የገንዘብ እንዲከፍል ይደረጋል። በአንድ እንስሳ 5,000 ብር።
የሞተ እንስሳት ባልተፈቀደ ቦታ የጣለ ማንኛውም ሰው ብር 25,000 ይቀጣል። በአትክልትና ፍራፍሬ የገበያ ማዕከላት፣ የተለያዩ የገበያ ማዕከላት የሚገኙ ሰዎችና ድርጅቶች የተረፈ ምርቶቻቸውን ደረቅ ቆሻሻ ከንግድ ማዕከሉ ግቢ ውጪ ወይም መንገድ ዳር ተረፈ ምርቶች ቆሻሻ ያከማቸ፣ ያስቀመጠና የጣለ ብር 50,000 ይቀጣል። ከተሽከርካሪ ላይ አትክልትና ፍራፍሬ ሲጭን እና ሲያወርድ የሚወዳድቁ የአትክልት ፍራፍሬ ቆሻሻ ወዲያው ያላጸዳ ብር 5,000 ይቀጣል። የገበያ ማዕከሉን ደረቅ ቆሻሻ በራስ ወጪ ሰብስቦ ኤጀንሲው በፈቀደው ሕጋዊ ማስወገጃ ቦታ ወይም የመልሶ መጠቀም ዑደት ማዕከል ያላስወገደ ብር 50,000 ይቀጣል። በግንባታ ማዕከላት በተሽከርካሪ ጎማ እንቅስቃሴ ወይም በጭነት ወቅት በሚንጠባጠብ አፈር፣ ጭቃ፣ ፍርስራሽ ወዘተ ምክንያት በሚፈጠር ቆሻሻ አካባቢውንና መንገዱን ያበላሸ የግንባታ ባለቤት ድርጅት ብር 50,000፣ አሽከርካሪው ብር 5,000 ይቀጣል። ከመኖሪያ ቤት ወይም ከድርጅት ግቢ ውጪ ያለውን የአካባቢ ንጹህና አረንጓዴ አድርጎ አለመጠበቅ፣ ከመኖሪያ ቤት አጥር ግቢ ውጪ እስከ 5 ሜትር ርቀት አለማጽዳት ብር 20,000 ያስቀጣል። ከድርጅት ተቋም አጥር ግቢ ውጪ ከሆነ ብር 100,000 ያስቀጣል። ማንኛውንም የጽዳት አገልግሎት የሚሰጥ የጽዳት ድርጅት በጽዳት አስተዳደር ኤጀንሲ ያልተፈቀደ ደረቅ ቆሻሻ በማስወገጃ ቦታ መልሶ መጠቀም ማዕከል ወይም ወደ ማቃጠያ ማዕከል ያጓጓዙ ብር 50,000 ያስቀጣል። ከጽዳት አስተዳደር ኤጀንሲ ፈቃድ ውጪ ደረቅ ቆሻሻን ከአዲስ አበባ ከተማ አስተዳደር ክልል ውጪ ወደ ከተማው ያስገባ ብር 100,000 ይቀጣል። በመረብ ወይም በሸራ ያልተሸፈነ ደረቅ ቆሻሻ ጭኖ ወደ ማስወገጃ ቦታ መልሶ መጠቀም ወይም ማቃጠያ ማዕከላት አጓጉዞ ያመጣ ድርጅት ወይም ማህበር ወይም ግለሰብ ወይም ተቋም ብር 10,000 ይቀጣል። ማንኛውም የግል ጽዳት ድርጅት ወይም ማህበር ከተመደበበት የስራ ቦታ ወይም ምደባ ውጪ ደረቅ ቆሻሻ ከሰበሰበ ብር 50,000 ያስቀጣል። ሰራተኞች በቸልተኝነት ወይንም ሆን ብለው በመንገድ ዳር የተተከሉ አትክልት ውሃ ሲያጠጡ አፈር ወደ መንገዱ እንዲወጣና መንገድ እንዲቆሽሽ ያደረጉ ከሆነ ብር 5,000 ያስቀጣል። አንድ ተቋም ወይም ድርጅት ከውሃ መውረጃ ቱቦ የተጠረገ ቆሻሻ ከመንገድ ዳር እስከ 2 ቀን ካላነሳ ብር 20,000 ይቀጣል። ውድ የምልክት ቲዩብ ቤተሰቦች፣ ይህንን ከተማ አስተዳደሩ ያወጣውን ሕግ ለጥንቃቄ ይሆናችሁ ዘንድ እኔም እንደወረደ አቅርቤላችኋለሁ። ከኔ ጋር ስለነበራችሁ አመሰግናለሁ። እግዚአብሔር ያክብርልኝ።